ለፋሲካም ለትንሳኤም ባህል እንኳን አደረሳችሁ። ፌስቡክ ላይ ዛሬ ምን የሚል እንትን አየሁኝ፣ የውይይት ርዕስ ነውና ፋሲካና ትንሳኤ ልዩነታቸው ምንድን ነው የሚል ርዕስ አየውና እኔ ስለ ልዩነቱ ላወራ አይደለም፣ ስለ አንድነቱ ግን ትንሽ ነገር ልበላችሁ። ኢየሱስ ፋሲካችንም ነው፣ በትንሳኤው ደግሞ ይዞን ገብቷል አይደል? ኢየሱስ ጌታ ነው። ስለዚህ ትንሳኤያችንም ፋሲካችንም የሆነው ኢየሱስ ጌታ ነው። አሜን። ስለዚህ ጌታ ያው በዓል ነውና ትንሽ ነገር ልበል። እሱን የተመለከተ ነው ትንሳኤው ፋሲካው። የመጀመሪያው ግጥም ክብሬ ይላል። የደስታቸው ለታ በሰርጋቸው ቦታ ብገኝ በቤታቸው ጠጅ አለቀባቸው፣ ጉድለቱን ሞልቼ ባትረፈርፋቸው በጎደለ ሙላ ብቻ መሰልኳቸው። ተከታይ አግኝቼ መርቼ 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 ምድረ በዳ ደርሰን ከቀኑ አጋምሰን ባመሻሸ ጊዜ ምግብ ቢፈልጉ ሁሉን እንደ ወጉ ምግብ ብሰጣቸው ሙሴን መሰልኳቸው። እናም ስሌት ሰሩ ንጉሳቸው አርገው እኔኑ ሊያከብሩ ሁሌም ከእንጀራው ከአሳው ሊጠግቡ አስበው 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 ሁሉም ተሰብስበው የንግስናው መንገድ አልሆንም ቢላቸው ስቀለው ስቀለው አሉ በአፋቸው። ክብሬ ሞት መሆኑን ማን በነገራቸው። ሞቱ አልቀረም። ኢየሱስ ክብሩ ሞት ቢሆንም ከሞት ተነስቷል። ኢየሱስ ጌታ ነው። ይቀጥላል። የማያልቀው ይላል። ኢየሱስ ያድናል፣ ስሙ ይፈውሳል፣ ከደዌ ያነጻል፣ ከስራት ይፈታል። ፍቅሩ እጅግ ጥልቅ ነው፣ መለኪያ የሌለው። ስለ ፍቅር ብሎ ክብሩን ሰማይ ጥሎ መጥቷል ከኛ ምድር ለዚሁ ለፍቅር ብዬ መስክሬ ያለው፣ ብዬ ዘምሬ ያለው፣ ብዬም ገጥም ያለው። አዎ ይህ ሁሉ እውነት ነው። ገና እሰብካለው፣ ገና ዘምራለው፣ ገናም እገጥማለው። ግን አሁን እላለው ወደ ምድር መጥቶ ጽዋውን ጠጥቶ ድህነትን ሽሮ አጋንንትን ሰቅሎ በእንጨት ተንጠልጥሎ እኔንና እናንተን ሆነና ፍቅሩን አሳየን። ይህም አስደነቀኝ። ተፈጸመ ብሎ ራሱን ሲደፋ ተፈጸመ አልኩኝ ጽዋዬ ሲደፋ። ግና ማዳኑ እንጂ ፍቅሩ አልተፈጸመም፣ ተጀመረ እንጂ ገና አላለቀም። እሱ እኔን መሆኑ እንዲሁ ሲያስገርመኝ የፍቅሩ ጥልቀት እኔ እሱን እንድሆን በትንሳኤው ኃይል ወስዶ በአባቱ ቀኝ በክብር አስቀመጠኝ። አመሰግናለሁ።